ነጻነት በእግሬ ነው የምመጣው።
ህይወትሽንና በዙሪያሽ ያሉትን ሰዎች በድዬ ነበር። አሁን ግን አንቺም እነሱም እፎይ ልትሉ ስለሆነ ደስ ብሎኛል።
ተመስገን እማማ። ለማንኛውም እደውልሎታለሁ።
እሺ፣ ነገ ደግሞ ስንገናኝ በሰፊው እናወራለን። መልካም ቀን። ተመስገን።
ምን መሰለሽ ሮዳስ፣ ካየውሽ ከተገናኘን ቀን ጀምሮ ሀሳቤ አንቺና አንቺ ብቻ ነሽ። ሮዲ፣ የምር አፍቅሬሻለሁ።
ይቅርታ፣ አንቺ ማነሽ?
በጣም ይቅርታ ቢኒ፣ እንደዚህ እንዳሰለቸውና ፍቅሬ እንዳለቀብህ አላወቅኩም ነበር።
አሁንም ቢሆን ፍቅርሽ አላለቀብኝም።
ይኸው እያየሁት አንተን እኮ ማስጨነቅ አልፈልግም ነበር። ደስተኛ ቤት እንዲኖር ነበር የምፈልገው።
አልገባኝም። ማነሽ ቢኒ?
ሮዲ፣ ዋሽቼሻለሁ። ፍቅረኛዬ ነበር ማለቴ ነች።
በነበረች ያዘው ጸባይ ሲቀያየርብኝ መገመት ነበረብኝ። እስካሁን ላስቸገርኩ ላሰለቸው በሙሉ በጣም ይቅርታ። በጣም።
ኤልሹ፣ አንቺ ልክ ነሽ። እኔ አጥፍቻለሁ። ፍቅሬንም ቃሌንም ክጃለሁ።
ያንተ ጥፋት አይደለም የኔ ነው። እኔ አካለ ጎዶሎ ስለነበርኩ ብዙ አስቸግሬያለሁ። ለሰው ሚስቴ ናት ብሎ ለማስተዋወቅ ሊያሳፍር ይችላል። ለዛ የተሻለ ሰው መምረጥ ልክ ነህ።
እባክሽ ኤልሹ እንደዚህ አትበይ። እኔ በአንቺ መቼም አላፍርም።
ታዲያ ለምን ተውከኝ? ለምን ተውከኝ?
ሴጣን አሳስቶኝ ነው።
የሁላችንም ችግር እሱ ነው። እኛ ወደን ላጠፋ ነው ሰይጣንን ተወቃሽ እናደርጋለን። ፍቅርህን ረግጠህ የሄድከው አንተ እንጂ እሱ አይደለህም። ወይስ እሷንም ይዞልህ የመጣው እሱ ነው?
አይደለም ኤልሹ፣ እባክሽ ይቅር በይኝ። እኔ ያለ አንቺ መኖር አልችልም።
እንደዚህ አይነት ውሸት አያምርብህም። እኔ ባልሰማ ከእሷ ጋር ልትሆን አለበት?
አለማስተዋል ነው ኤልሹ። በእርግጠኝነት ከእሷ ጋርም ብሆን የሆነ ሰዓት ትቼ መምጣት አይቀርም ነበር። ኤልሹ፣ አንቺ ለእኔ ልኬ ነሽ። እባክሽ ይቅር በይኝ።
እንዴት አድርጌ ታውቃለህ ቢኒ፣ አንድም ቀን ከኔ መለየት ትፈልጋለህ ብዬ አስቤ አላውቅም።
ነገሮች ሁሉ በአጋጣሚ ነው የሆኑት። የእኔ ፍቅር እባክሽ ይቅር በይኝ።
ለነገሩ ያንተ ጥፋት አይደለም። እኔ ነኝ በሰራሁት ኃጢአት እየተቀጣሁ ያለሁት።
የምን ኃጢአት ነው?
ዛሬ ኃጢአቴን ልናዘዝ በመቆሜ ደስተኛ ትሆናለህ ብዬ አስቤ ነበር፣ ግን የገጠመኝ ሌላ ሆነ።
የእኔ ፍቅር ቆመሽ በማየቴ እኮ በጣም ደስ ብሎኛል። ደግሞ እጅግ በጣም ነው የማፈቅርሽ።
በሱ እንኳን ጥርጣሬ አልነበረኝም። ዛሬ ግን እንጃ።
እውነት አሁንም አፈቅርሻለሁ።
ገና ለገና ሄደች ብለህ ከሌላ ሴት ጋር የሆንከው ኃጢአቴን ብሰማ ምን ትለኝ ነበር? አንተ ልክ ነህ። ከዚህ በላይ አብረን መኖር አንችልም።
የምን ኃጢአት ነው ደግሞ? አብረን መሆን እንችላለን።
አንችልም።
ንገሪኝ የኔ ፍቅር ምንድን ነው?
እስከ ዛሬ መራመድ እችል ነበር። ለአንድ ሰው ብዬ ነው መራመድ እንደማልችል የሆንኩት። ቢኒ፣ አንተንም እህቴንም ሳራራላችሁ ሳስጨንቃችሁ ነበር። ለእኔ መታከሚያ ብላችሁ ስትንከራተቱ አውቄ ዝም ብያችኋለሁ።
እስከ ዛሬ መራመድ እየቻልሽ ነበር እያስመሰልሽ የነበረው?
አዎ፣ በጣም ይቅርታ።
ኤልሹ፣ መቼም አንቺ እንደዚህ አታደርጊም። እንድጠላሽና እንድተውሽ ነው እንደዚህ የምትይኝ። እኔ ደግሞ አንቺን መቼም ልጠላሽ አልችልም።
የምሬን ነው ቢኒ፣ አድርጌዋለሁ። በቃ ተወኝ አሁን።
አላምንሽም ኤልሹ፣ አንቺ መቼም እንደዚህ አታደርጊም።
ህያብ ትሙት አድርጌዋለሁ። እንደዛ ስትሆን እያየሁ አውቄ ነው ዝም ያልኩ። እህቴንም አንተንም ዋሽቻችኋለሁ። ከኔ የተሻለ ይገባል። እሷ ጋር ነች።
አዎ፣ በተደጋጋሚ እያስመለሰኝ ነው። ሽታ ራሱ በጣም እየረበሸኝ ነው። እሺ በቃ መጥቼ ይታየዋለሁ።
ምን ሆነሽ ነው? ያልተስማማሽ ነገር ነበር እንዴ?
እንደዛ ነገር ነው እባክህ።
ታዲያ ሆስፒታል ሄደሽ check አታደርጊም እንዴ?
አደርገዋለሁ። ፍቅረኛህን ሸኘሃት?
አይ ሄደች።
ቆይ ለምንድን ነው ስንተዋወቅ ፍቅረኛ እንዳለክ ያልነገርከኝ?
የእኔና አንቺ ግንኙነት እዚህ ደርሳል ብዬ አላሰብኩም ነበር። ለዛ ነው ያልነገርኩሽ።
እሺ ጓደኛ ከሆነንስ በኋላ?
አንዴ የለኝም ስላልኩሽ ለዛ ብዬ ነው።
በጣም ትገርማለክ። እንደዚህ ማድረግ አልነበረብህም።
ልክ ነሽ።
ለማንኛውም የጠየከኝን ጥያቄ አልተቀበልኩትም። ማለቴ የፍቅር ጥያቄህን።
እሺ፣ ግን ፍቅሩ ቢቀርበንም እንደ ድሯችን ጓደኛሞች እንሁን።
ግን ምን? እንደሱ ነው እንዴ? እኔ ደግሞ ሌላ ነገር ልትል መስሎኝ ነበር። እሺ።
የሚለበስ ላምጣልሽ። ትንሽ ረፍት አድርጊና ስትነሺ ሐኪም ቤት እንሄዳለን።
እሺ።
Hello ፍቃዱ፣ እንዴት ነህ?
አለሁ። እንዴት ነሽ?
አንድ ችግር ተፈጥሯል። እርዳታ እፈልጋለሁ።
የምን ችግር ነው?
ሮዳስ እዚህ ቤት የገባሁት ለበቀል እንደሆነ አውቃለች።
ምን? በምን አወቀች?
በስልክ ለሆነ ሰው ሳወራ ሰማችኝ።
እና ምን አለች?
አንተ ደግሞ መቼስ ምን እንደምትል ጠፍቶ ነው እኔን የምትጠይቀኝ?
ቆይ ስመጣ እናወራለን። እሺ?
እሺ፣ እጠብቅሃለሁ።
የኔ ልጅ።
አቤት እማማ፣ ፈለግሽ?
እንደ ሮዳስ እግር ላይ የወደቅሽበት ምክንያት ምንም አላሳመነኝም። እስቲ እውነቱን ንገሪኝ።
አረ የነገርንሽ ምክንያት እውነት ነው።
አይ እውነትም አይደለም። አንቺ ከእሷ የተለየ ምን ጥፋት አጥፍተሽ ነው እግሯ ስር የወደቅሽው?
እኔ ከእሷ የተለየ ጥፋት ባላጠፋም ያው ሰላም ለማውረድ ብዬ ነው ይቅርታ የጠየቅኳት።
ካልሽ እሺ።
ግን ለምንድን ነው አሁን ደግመሽ የጠየቅሽኝ?
እሷ ፊት ግርግር ላለመፍጠር ብዬ ነው እኮ እሺ ያልኳችሁ እንጂ መጀመሪያውንም ምክንያታችሁ አላሳመነኝም።
ምክንያታችን እንኳን ልክ ነው።
ካልሽ እንግዲህ ጥሩ፣ ሳረሳው ልጠይቅሽ ብዬ ነው።
ቢኒ፣ አንድ ጥያቄ ልጠይቅህ።
ነቃሽ እንዴ?
ሲጀመርም እኮ አልተኛውም። ሁኔታህን እያየሁኝ ነበረ። ቆይ ለምንድን ነው እንደዚህ የምታፈቅራት ከሆነ እኔ ለፍቅር የጠየከኝ?
እኔ እንጃ፣ ምናልባት አጠገቤ ስለነበረች ፍቅሩ አልታየኝም ይሆናል።
አሁንም ሳይረፍድብህ ሄደህ ይቅርታ ጠይቃት።
እሺ ጠይቃታለሁ። ግን አንቺ ለምን እምቢ አልሽ? እሷ እንዳለች ስላወቅሽ ነው?
አይ አይደለም፣ እኔ የማፈቅረው ሰው ስላለ ነው።
እስካሁን ለምን አልነገርሽኝም?
እኔ እንጃ፣ አልነገርኩም እንዴ? ምናልባት ረስተው ይሆናል።
ስለዚህ ጉዳይ እንኳን ያወራን አይመስለኝም። ለማንኛውም ከተነሳሽ አይቀር ተነሽና ሆስፒታል እንሂድ፣ check ትደረጊያለሽ።
እኔ ራሴ እሄዳለሁ። አንተ መድከም የለብህም።
እንዴ ጓደኛሞች አይደለን እንዴ? ግዴታ እኮ ነው።
እሱማ ግዴታክ ነው። ግን አንተ የፍቅረኛን ነገር ጊዜ ሳትሰጥ መፍታት አለብህ።
እኔም ለራሴ ትንሽ ጊዜ መስጠት አለብኝ።
ለምን? ማለቴ ማፍቀርን ተጠራጥረህ ሆነ?
እንደዛ ሳይሆን ከዛ ነገር ውጪ በመሀላችን አንድ ነገር ተፈጥሯል እና ትንሽ ግር ብሎኛል።
ግር ብሎኛል ማለት?
አንድ ነገር ደብቃኝ ነበር። ዋጋ ቢያስከፍለኝም ነገሩ ደስ ይላል። ግን በመደበቋም ዋጋ በመክፈሌም ባላዝንም በነገሩ ደስተኛ ነኝ። ግን ውስጤ ማዘኑን ይሁን መደሰቱን የቱን መቀበል እንዳለብኝ ግራ ገብቶኛል።
ከሀዘን ደስታው ጥሩ ነው። ስለዚህ ደስታውን ተቀበለው።
እሺ፣ ለማንኛውም ተነሽና እንሂድ።
እሺ።
እንዴት ነሽ?
አለሁ።
በህይወትሽ እንደዚህ ተሳስተሽ አታውቂም። ቆይ ምንድን ነው እንደዚህ ችልተኛ ያደረገሽ?
እንዴ ቸልተኛ ሆኜ ሳይሆን ስልክ ሳውራ ተደብቃ ሰምታኝ ነው።
እሺ ታዲያ ምን አለችሽ?
ገና ምንም አላለችኝም፣ ግን ከዛ ድንግል ራቂ ነው የምትለኝ።
መፍትሄ ብለሽ ያሰብሽው ነገር የለም?
ምንም የለም። አሁን እንኳን ተሸንፌያለሁ። አማራጭ ያለኝም ያለም አይመስለኝም።
እና ከዛ ድንግል ልትርቂ አሰብሽ?
አዎ፣ እሷ ከተናገረች ዘድንግልም ቤተሰቡም ነው የሚጠሉኝ። ስለዚህ እሷ አርጊ የምትለኝን ነገር ማድረግ አለብኝ።
እንደዛማ ከሆነ የምንፈልገውን ነገር አናገኝም።
ታዲያ ሌላ ምን አማራጭ አለን?
የአንቺና የዘድንግልን ሰርግ ገረመው ስለሚፈልገው ሮዳስን እንዲያስቆማትና የእናንተ ሰርግ እንዲፈጥን እነግረዋለሁ።
ገረመው ምኑን ነው የሚያስቆማት?
ዘድንግል ዘድንግል የምትለው ነዋ። በዛ ላይ ደግሞ ሮዳስና ዘድንግል ከተጋቡ ለሱ አስጊ እንደሚሆንና ህይወትን ማግባት እንደማይችል እነግረዋለሁ።
ህይወትን ማግባት እንዴ? ተስፋዬስ? ቆይ ማለቴ ይሄ ነገር እውነት ሊሆን ነው ማለት ነው?
አላቅም። ይሄ የገረመውና የህይወት ምርጫ ነው።
በስተርጅና እንደ አፍላ ጎረምሳ መሆን በጣም ነው የሚገርመው።
አንቺ የእነሱ ጉዳይ ምን አስጨነቀሽ? ስለ ራስሽ ብቻ አስቢ። ሮዳስ ይህን የመሰለ እድል አግኝታ ዝም አትልም። በደንብ ነው የምትጠቀምበት።
እሺ አስብበታለሁ። አንተስ ግን ስለ ሊያና ስለ ገረመው ምን አሰብክ?
ሊያ እስካሁን ዋጋ ላስከፈለችኝና ልቤ ላይ ለቀለደችበት ጥሩ ዋጋ ሰጣታለሁ። ገረመው ግን በቁሙ እንዲሰቃይ ስለምፈልግ ለሱ አንድ የሆነ መረጃ ነገር እየፈለግኩለት ነው።
እስኪ አብራርተህ ንገረኝ።
የሚነገር ሳይሆን የሚደረግ ነው።
አሁን አንተንም እየፈራሁህ ነው። ነቃሽ እንዴ ማማ? አሁን እኮ እንቀስቅሳት ወይስ አንቀስቅሳት እየተባባልን የመጣሽው።
እንዴት ዋልክ ፍቃዱ?
እንዴት ዋልሽ?
ምን እግር ጣለህ ዛሬ?
ለአንድ ጉዳይ ነበር የመጣሁት። ይመስለኛል ደስ ይልሻል።
እሺ በየኔ ልጅ ሻይ ነገር አፍይልን።
እሺ።
ምን አዲስ ነገር አለ?
ምንም የለም፣ ግን አዲስ ሀሳብ አለኝ።
በምን ጉዳይ?
በገረመው ጉዳይ። ገረመው በጣም አስቸግሯል። ለቤታችሁ ሊተኛላችሁ አልቻለም። እሱን ዝም ለማስባል አርፎ እንዲቀመጥ ለማድረግ አንድ ነገር አስቤያለሁ።
ምንድን ነው ያሰብከው?
ወንጀለኛ ማድረግ።
እንዴት ተደርጎ ነው እሱን ወንጀለኛ የምናደርገው?
አንቺ ሳታውቂ ዘድንግል በሚያስተዳድረው ድርጅት ተስፋዬ፣ ገረመውና ሁለት ሸሮች ሆነው ጊዜያቸው ያለፈባቸው ምርቶች ሊያስገቡ ነው።
ምን? ልጄ እኮ ነው ወንጀለኛ የሚሆነው። እንዴት ሳትነግረኝ? ለመሆኑ መቼ ነው የሚጀምሩት?
እቃው ያለው ገና ወደብ ላይ ነው። ግን አንቺ እንደፈረምሽ አድርጌ ገረመውን ካስፈረምኩት ማንም ወንጀለኛ ሳይሆን እቃውም ደግሞ ማህበረሰቡ ላይ ሳይደርስ ማስቆም እንችላለን።
እንዴት አድርገን ነው ማስቆም የምንችለው?
አንቺ ከፈረምሽ እሱም ይፈርማል። ግን አንቺ የምትፈርሚው ሌላ ወረቀት ላይ ነው። እሱን ግን ዋናው ላይ ያስፈርመውና የዚህ ዕቃ አስመጪ ሙሉ በሙሉ እሱ ይሆናል። ስለዚህ አድርግ የምንለውን ነገር ካላደረገ ለሕግ አሳልፈን እንደምንሰጠው እነግረዋለን።
ጥሩ ሀሳብ ነው። ወረቀቱ የታለ ታዲያ?
እዛኛው ቤት እያለሽ አስፈርሜሽ ነበር። ዋናው ፋይል ያለው አንቺ ጋር ነው።
ምን? ጭራሽ አስፈርመኸኝ ነበር?
ገረመው ነው።
አንሳውና speaker ላይ አድርገው።
Hello፣ አቶ ገረመው።
መጥፋትህ ምንም ደስ አላለኝም።
እንደውም ልደውልልህ ነበረ። አዲስ ስራችን ተስተካክሏል። አሁን ህይወትን አስፈርሚያት ቀጥታ አንተ ጋር ልመጣ ነበር።
ለምን እሷን አታስፈርማት? ተስፋዬን አስፈርም።
ግዴታ እሷ መፈረም አለባት። ተስፋዬም ይፈርማል። ለማንኛውም እመጣና አንተም ትፈርማለህ።
እሺ፣ ወደ ማታ የተለመደው ባር እንገናኝ።
እሺ አለቃ።
የሚገርም ነገር ነው። በል ለማንኛውም ወረቀቱን ላምጣልህ። እሺ።
ሮዲ እንኳን ሰላም መጣሽ።
እንኳን ደህና ቆየኝ ዶክተር ዳንኤል። ቆየን አይደል ከተገናኘን?
አዎ በጣም ቆየን፣ ግን ያው ተገናኘን አይደል?
አዎ። እና እንዴት ሆነ ታዲያ ውጤቱ?
ውጤቱ እንደፈራሁት አይደለም።
እንዴት?
ያው መጀመሪያ ጨጓራ ምናምን ያምሽ ስለነበረ እሱ ህመም ነው ወይም ደግሞ ሌላም ሌላም ነገር አስቤ ነበረ። ግን ከውጤቱ በኋላ ያየሁት ነገር በጣም የሚያስደስት ነገር ነው።
አጓጓኸኝ እኮ ዶክተር። ምንድን ነው ውጤቱ?
እንኳን ደስ አላችሁ። የ2 ወር ከ20 ቀን ነፍሰ ጡር ነሽ።
አትቀልድ።
የእውነቴን ነው ሮዲ፣ እንኳን ደስ አለሽ። አንተም እንኳን ደስ አለህ።
የእውነት ዳኒ፣ እኔ እርጉዝ ነኝ?
አዎ ነሽ።
ሮዲ ነፍሰ ጡር ነሽ?
ማስወረድ እፈልጋለሁ።
ምን?
እንዴ ቀድማችሁ ትንሽ ብታስቡበት አይሻልም?
አይ እሱ እኮ ጓደኛዬ ነው፣ ቢኒ ይባላል።
ታዲያ የልጁን አባት አታውቂውም?
ፍቃዱ ይባላል። በቃ እሱን ተወውና ማስወረድ እፈልጋለሁ። እባክህ እንዳኒ የሆነ ነገሮችን አመቻችልኝ።
Hello፣ ወዬ፣
እንዴት ነሽ?
አለሁ። ምን ነው? ምን ሆነሻል? ድምፅሽ።
ላገኝሽ ፈልጌ ነበር። ይመችሻል?
አዎ ይመቸኛል። ያለሽበት መምጣት እችላለሁ።
አንቺ የተመቸሽ ቦታ እኔ እመጣለሁ። መቼም እንዳስቸገርኩሽ ይገባኛል፣ ግን ያለ አንቺ ችግሬን የማወያየው ሰው የለም።
ምንም አላስቸገርሽኝም የኔ ልጅ። እና ታዲያ ወደኛ ሰፈር ብቅ በያ።
እሺ፣ እመጣና እንገናኛለን።
እሺ እሺ የኔ ልጅ።
ማናት ማማ እንደዚህ ያዘንሽላት ልጅ?
አንዲት ልጅ ናት። ብታይ በጣም ትሁት ናት።
ታዲያ ምን ፈልጋ ነው የደወለችልሽ?
አንድ ጉዳይ ገጥሞኛል አለችኝ። አንቺ ግን ምነው አብዝተሽ ስለሷ ጠየቅሽኝ?
አይ አንቺ ስታዝኝላት እኔም አዝኜ ነው። ዘመድ ናት?
አይደለችም። በይንኪ ሰኪው።
ግድ የለሽም፣ ከልጁ አባት ጋር ተማከሪና ትወስኛለሽ።
እንዴ የልጁ አባት የሚባል ነገር የለም። ይሄ እኮ በአጋጣሚ የሆነ ነገር ነው እንጂ ፍቅረኛ አይደለም።
ታዲያ ከባድ ውሳኔ እኮ ነው ልወስን እያልሽ ያለሽው። በዛ ላይ ደግሞ ወንጀል ነው።
ምኑ ነው ወንጀል?
ጽንስ ማቋረጥ ነው። ሰው መግደል አይደል እንዴ?
እሱን እንኳን ተው፣ ባይሆን ግን
ጽንሱ ስታቋርጭ እኮ የአንቺ ህይወት አደጋ ላይ ሊወድቅ ይችላል።
እሱን ከማድረጌ በፊት አንድ መጨረስ ያለብኝ ጉዳይ አለ።
እሺ ምንድን ነው?
ይቅርታ ቢኒ፣ እንደ ጓደኛ አብረኝ ስለተጨነክ በጣም ነው የማመሰግነው። አሁን ግን አንድ መጨረስ ያለብኝ ጉዳይ አለ። በቃ ትቼ clear ነው። ቻው።
Hello እቴ አለሁ። እንዴት ነሽ?
ሚስትህ ስለመጣች ትደውላለህ ብዬ አላሰብኩም ነበር። እና የናፍቆትን የፍቅር ጊዜ እያጣጣምኩ ነው።
ወይ የፍቅር ጊዜ ማጣጣም። ተጣላን እባክሽ።
ምን? ለምን?
ስትነግሪኝ ያልሰማ ብዬ ቤት ስትመጣ ከሮዳስ ጋር ያዘችኝ።
ቆይ አንተ መች ነው የምትለወጠው? እስከ መቼ ነው ልጅነት የሚያጠቃ?
አሁን እሱን ተይውና እንድትሰድቢኝ አይደለም የደወልኩልሽ፣ አንድ ነገር ልነግርሽ ነው። ኤልሹ እስከ ዛሬ ቆማ መራመድ እንደምትችል ታውቂ ነበር እንዴ?
በምን አወክ?
እሷ ራሷ ነገረች። ግን ልቤቱን መቀበል እንዳለበት በጣም ነው ግራ የገባኝ። እንደዛ ስሆንላት እያየች ዝም ማለቷ ቢያናደኝም ቆማ መራመድ በመቻሏ ግን ደስተኛ ነኝ። ግን ልቤቱን መቀበል እንዳለበት ግራ ገብቶኛል።
እንደሷ አይነት ልጅ መቼም አታገኝም። ይቅርታ በላትና አርፈ ወደ ነበረው ህይወት ተመለስ።
እሺ፣ ግን የት እንዳለች ማወቅ አልቻልኩም። ለምን አንቺ ደውልሽ አትጠይቂልኝም?
ቅርብ ሰዓት ተዳውለን ነበር። አንድ ሰው ልታገኝ እንደሆነ ነግራኛለች። ወደዛ እየሄደች ነው። ቦታውን text አደርግልሃለሁ።
እሺ እሺ፣ አመሰግናለሁ። አሁን ሄጄ ነው የማገኛት።
የቅድሙ ስልክ ነው መሰለኝ ማማ።
እሺ ወይ የኔ ልጅ ደረሽ? እሺ እዛው ጠብቂኝ፣ ልብስ ብቻ ቀይሬ እመጣለሁ።
እንዴ ማማ፣ ቡና ላፈላልሽ እኮ ነው። ወዴት ልትሄጂ ነው?
መጣሁኝ። እዚህ መንገድ ዳር ያለው ካፌ እዛ ደርሼ እመጣለሁ። አንድ አዋርቻ ቶሎ ነው የምመለሰው።
እንዴ ታዲያ ለምን እሷም እዚህ አትመጣም? በዛውም ቡና ትጠጣለች።
ቡና ብዙም አትወድም። በዛ ላይ ደግሞ መጣሁ ብያት እንደገና ነይ ስላት እሷን ላለማግኘት ይመስላታል።
ታዲያ እዛ መገናኘቱ ይሻላል።
አዎ ይሻላል። ባይሆን ስመለስ ቆንጆ ቡና ታጠጭኛለሽ። ደግሞ ፍቃዱ ከመጣ ደውይልኝ እሺ።
እሺ። ቆይ ከእህቴ ጋር ደግሞ የት ተገናኝተው ነው?
ማንስ ይዟት መጣ? መቼም ቢኒ ቢሆን ይነግረኝ ነበር አይደል? ይህን ጉድማ ማየት አለብኝ።
ዛሬ ደግሞ ሰላምታ የለም።
ሰላም ሲኖር እኮ ነው ሰላምታ የምሰጥክ።
ምን ሆነሻል?
ምንም አልሆነው ነገር አለ።
መቼም የህያብን ስህተት መፈለግ ነበር እቅድሽ፣ ተሳካልሽ።
እሱን ደግሞ አንተ በምን አወክ? አሃ ለካውን ሸሪክ ሆናችኋል። እሺ ባክክ፣ ሌላስ ምን ነገረችክ?
ምንም አላለችኝም። አንቺ ግን ይህን መረጃ ይዘሽ ምን ልታደርጊ ያሰብሽ?
ምን አገባ? ምንስ ባረግበት?
አሃ የኔና አንቺ ጓደኝነት ቀረ ማለት ነው።
አሁን ከኔ ይልቅ ያቺ ሰራተኛ ነች ጓደኛክ። ደግሞ በቅርቡ ስራዬን ስለምጀምር ያረኳትን በደንብ ትነግርሃለች።
ጓደኛ የሆና ሳይሆን የሰማሽው ነገር በጣም ስላስጨነቃት ነው የነገረችኝ።
አሁን የማረጋት ነገርም ስለሚያስጨንቃት እሱንም ትንገርክ። ደግሞ ቆይ ለአንተ መናገሩ ለምን አስፈለጋት?
ምን ነው ጓደኛዬ እንደሆንሽ ማወቋን ረስተሽው ነው?
ታዲያ ጓደኛዬ ብትሆንስ ለአንተ ማቃጠሩ ምን አመጣው?
ዛሬ ልክ አትመስይኝም። ምን ሆነሽ ነው እንደዚህ ነገር ነገር ያለሽ?
እኔ ነገር ነገር አላለኝም። ያንተ ሁኔታ ገርሞኝ ነው እንጂ።
የነገረችኝን ነው የነገርኩሽ።
ጥሩ። ለማንኛውም አንድ ነገር እንድትፈልግልኝ እፈልጋለሁ።
ምንድን ነው?
ጽንስ ማስወረጃ ሆስፒታል እንድትፈልግልኝ እፈልጋለሁ።
ምን? በስመ አብ! ምን ሊያደርግልሽ ነው? ምን ልትሰሪበት ነው?
እባክህ ለራሴ ነው። አርግዣለሁ።
ምን? ከማን?
ካንተ ውጭ ተኝቼ አላውቅም። ካንተ ነው ያረገዝኩት።
አታረጊውም። አውቀሽ ልታስደነግጪ ነው አይደል?
እባክህ ብትደነግጥም ከኔ በለጠ አትደነግጥም። አሁን ያልኩህን ፈልግልኝ።
አባትሽ ሰምቷል?
አልሰማም። ሳይሰማና ጊዜው ሳይሄድ ይህን ጽንስ ማስወጣት አለብኝ።
እሺ ፈልጌ እነግርሻለሁ። አርግዣለሁ።
እዚህ እንዳለ ማን ነገረ?
የወደደ ሰው እኮ ከልብ ከፈለገ ሁሉን ያገኛል።
እሺ አሁን ምን ፈልገህ ነው?
ይቅርታ፣ ሁሉን ነገር ረስተን ወደ ነበረ ፍቅራችን እንመለስ። ኤልሹ፣ ላጣሽ አልፈልግም።
አላወቅንም እንጂ ከተለያየን ቆይተናል።
ኤልሹ፣ እንደዚህ አይነት ተስፋ አስቆራጭ ንግግር አትናገሪ።
ታዲያ ምን እንድል ጠብቀህ ነበር? አንተም አጥፍተሃል፣ እኔም በድያለሁ።
ታዲያ ይቅርታ ብለን ወደ ቤታችን መመለስ ነው እንጂ እንዴት መለየት መፍትሄ ታደርጊያለሽ?
መፍትሄ ለመፈለግ አርፍደናል። ባይሆን ሰው እየጠበቅኩ ነው፣ ሂድልኝ።
ማን ነው የምትጠብቂው? እንዲሁም አልሄድም። ሲመጣ ማን እንደሆነ አየዋለሁ።
ማንንስ ብጠብቅ አንተ ምን አገባህ? እኔ እናንተ ጨርሰናል።
አልጨረስንም። ላጠፋሁት ጥፋት አንቺም ይቅር ብለሽኝ እኔንም ለበደልሽኝ በደል ይቅር ብዬሽ አብረን ወደ ቤታችን እንሄዳለን።
በፍጹም አላደርገውም።
ቆይ ለምንድን ነው ይህን ያህል የምትጨክኝብኝ?
እኔም አንተም የሰራነውን ነገር ሳስብ አንድ ላይ መሆን ከበደኝ።
ሰዎች እኮ ነን፣ እንዴት አንሳሳትም? የእኔ ፍቅር፣ እኛ እኮ ፍቅራችንን ስንጀምር ለዘላለም ብለን ነው እንጂ ጥፋት ካጠፋ ልንለያይ አይደለም። እንዴት እንደዚህ ታስቢያለሽ?
አላውቅም፣ ብቻ የኔ ኃጢአት ሳያንስ ያንተም ልቤ ራቀኝ መሰለኝ። እሷ እንደምታፈቅራት ስሰማ ልብ ውስጥ የኔ ፍቅር ያለ አልመሰለኝም። ለዛ ነው።
ያን ማሰቤ እኮ ለእኔም ግራ ነው የሆነብኝ። ደግሞ ከእሷ ጋር አውርተንበት ነበር። ከአጠገቤ በነበርሽ ሰዓት አስፈላጊነትሽ አልታየኝም ነበር። ግን ከአጠገቤ ሳጣሽ ባዶ እርቃኔን ያህል የቆምኩ ነው የተሰማኝ። የእኔ ፍቅር፣ እኔ ካላንቺ ባዶ ነኝ። ውበቴም ሁሉ ነገሬም አንቺ ነሽ። በጣም ነው የማፈቅርሽ። ከዚህ በኋላ አንድም ቀን አንቺም እንዳላስከፋ ቃል እገባልሻለሁ።
የእውነት ግን አሁንም እንደ ድሮ ታፈቅረኛለህ?
አዎ አፈቅርሻለሁ።
የሰራሁትን ነገር በሙሉ ረስተህ እንደ ድሮ ታፈቅረኛለህ?
አዎ። አንቺስ የተፈጠረውን ነገር ረስተሽ ይቅር ብለሽኝ አብረሽኝ ትሆኛለሽ?
አዎ። በቃ አሁን ሂድና ፍቅራችንን በኋላ እንቀጥላለን።
ማን ያመጣሻል የኔ ፍቅር?
አሁን እኮ መራመድ እችላለሁ።
ረስቼው እኮ ነው። በቃ ቤት ነኝ፣ ቤት እንገናኛለን። እሺ።
Hello ማማ። አዎ እዛው ነኝ።
እንደምን አለሽ?
ደህና ነኝ ማማ። አንቺ እንዴት ነሽ?
ደህና ነኝ። ደህና ነሽ? አለሁ። ምን ገጥሞሽ ነው እንዲያስቸኩልሽ የጠራሽኝ? ሰላም አይደለሽም እንዴ?
ሰላም አልነበርኩም ነበር። አሁን ግን ሰላም ነኝ።
ምን ገጥሞሽ ነበር?
ከዛ ስመጣ ትንሽ ከፍቅረኛዬ ጋር ተጣልተን ነበር።
በምን ምክንያት? ምን አጣላችሁ?
እስከ ዛሬ ቆሜ እንደመሄድና አውቄ እንደነበረ ነግሬው ትንሽ ተጋሽተን፣ አሁን ግን ቆሜ በመሄዴ ደስተኛ ሆኖ ይቅር ብሎኛል።
እሰይ እንኳን ይቅር አለሽ የኔ ልጅ። አንቺ እኮ ልብሽ ንጹህ ስለሆነ እግዚአብሔር ሁልጊዜ ይረዳሻል።